ከእንግዲህ በኢትዮጵያ ምድር ኃይልን በብቸኝነት መጠቀም መብት የመንግስትና የመንግስት ጸጥታ ተቋማት ብቻና ብቻ መሆኑን ማረጋገጥ ይገባል።
አዲሱ ፕሬዜዳንት ለፋኖና ሌሎች የታጠቁ ኃይሎች ማስጠንቀቂያን ሰጥተዋል። መነጋገሪያ የሆነው የአምባሳደር ታዬ አጽቀሥላሴ ማስፈራሪያን በወፍ በረር እንቃኛለን። ከዚህ ውጪ ቀጣዩ የውጭ ጉዳይ ሚኒስተር ማን ሊሆን ይችላል የሚለው ጉዳይ እጅግ መነጋገሪያ ሆኗል። ብዙዎች እየሰጡ የሚገኘውን መላምት በዝርዝር እንመለከታለን። ጠቅላይ ሚኒስትር አብይ አህመድ ለተሰናባቿ ፕሬዜዳንት ሳህለወርቅ ዘውዴ አጭር ነገር ተናግሯል። በወፍ በረር የምንቃኘው ይሆናል። እነዚህና ሌሎችም ወቅታዊ ጉዳዮች ተካተዋል። አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ ቤተሰቦች እንዴት ናችሁ? ዕለታዊ የመረጃ ቅኝቶቻችን አዳዲስና አነጋጋሪ ክስተቶች ተካተውበት እነሆ ጀምሯል። በመግቢያችን ላይ ያዳመጣችኋቸውን አበይት ነጥቦች እንደሚከተለው በዝርዝር እንመለከታለን። ወደ ቀዳሚው ጉዳያችን ነው የምናመራው። ቀጣዩ የውጭ ጉዳይ ሚኒስትር ማን ሊሆን ይችላል የሚለው ጉዳይ እጅግ መነጋገሪያ ሆኗል። የፖለቲካ ተንታኞች እየሰጡት የሚገኘውን መላምት እናስቀድም። የፖለቲካ ውዝግቡ ወደ ለየለት የጸጥታ ስጋት በተሸጋገረበት በዚህ ወቅት ደብረጽዮን ገብረ ሚካኤል ወደ አዲስ አበባ አቅንተዋል። የደብረጽዮን አዲስ አበባ ቆይታ በዋናነት ጠቅላይ ሚኒስትሩን አግኝቶ ለማነጋገር ያለመ መሆኑም እየተሰማ ነው። ትናንት በመቀለ የተፈጠረውን የጊዜ አስተዳደሩና የህወሓት ፍጥጫ በተለይም ደብረጽዮን ገብረ ሚካኤል የሚመሩት አንጃ ጌታቸው ረዳን ከስልጣን አባረነዋል ማለቱ የፖለቲካ ነጠብጣቦች እንዲገጣጠሙ ምክንያት ሆኗል። ደብረጽዮን ገብረ ሚካኤል የሚመሩት የህወሓት ክንፍ ጌታቸው ረዳን ከትግራይ ጊዜያዊ አስተዳደር ፕሬዚዳንትነት ስልጣን ማንሳቱን ትናንት ባወጣው መግለጫም አስታውቋል። ቡድኑ ጌታቸውን ማን ሊተካቸው እንደሚገባ ከፌዴራል መንግስቱ ጋር በመነጋገር ላይ እንደሚገኝም አስታውቋል። ይህ ማለት ጌታቸው በትግራይ ሊፈጠር የሚችለውን አደጋ ለመከላከል ሲባል ከስልጣናቸው እንዲነሱና በፌዴራል መንግስት አዲስ ሹመት ሊሰጣቸው እንደሚችል ማሳያም ነው ሲሉ የተነተኑ አሉ። በፕሪቶሪያው ስምምነት በትግራይ ክልል ምርጫ ተደርጎ መሪ እስኪገኝ ድረስ የክልል ፕሬዚዳንት መሾም የሚችለው የፌዴራል መንግስት ነው። እናም ጌታቸው የተሾሙት በአብይ አህመድ ነው። አሁን ህወሓት ለሁለት ተከፍሎ ትግራይ ወደ ሌላ ዙር ትርምስ ከመግባቷ በፊትም አንዱ አማራጭ ጌታቸው ረዳን አንስቶ በፌዴራል ስልጣን ላይ መሾም ነው የሚሉ ወገኖች አሉ። በዚህ መሰረት ጠቅላይ ሚኒስትር አብይ የህወሓቱን ጌታቸው ረዳን የውጭ ጉዳይ ሚኒስትር አድርገው ሊሾሙ ይችላሉ የሚሉ ትንታኔዎች በስፋት እየተሰራጩ ይገኛሉ።
ከእንግዲህ በኢትዮጵያ ምድር ኃይልን በብቸኝነት መጠቀም መብት የመንግስትና የመንግስት ጸጥታ ተቋማት ብቻና ብቻ መሆኑን ማረጋገጥ ይገባል።
አዲሱ ፕሬዚዳንት ለፋኖና ሌሎች የታጠቁ ኃይሎች ማስጠንቀቂያ ሰጥቷል። ስድስተኛው የህዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት አራተኛ ዓመት የስራ ዘመን የመክፈቻ ስነ ስርዓት በትናንትናው ዕለት መስከረም 27 መካሄዱ ይታወሳል። ኢትዮጵያም አዲስ ርዕሰ ብሔርን አስተዋውቃለች። የቀድሞዋ ፕሬዚዳንት ሳህለወርቅ ዘውዴ የመጨረሻ የመክፈቻ ንግግር የሚጠበቅበት የሁለቱ ምክር ቤቶች ስብሰባ ቢጠናቀቅም የቀድሞዋ ፕሬዚዳንት ምንም አይነት ንግግር ሳያደርጉ የውጭ ጉዳይ ሚኒስቴር ሆነው ሲያገለግሉ ለነበሩት አምባሳደር ታዬ አጽቀሥላሴ ኃላፊነታቸውን አስረክበዋል። በዚህም አምባሳደር ታዬ አጽቀሥላሴ የኢፌዴሪ ፕሬዚዳንት ሆነው በትናንትናው ዕለት ተሹመዋል። በዚህ ወቅት የኢፌዴሪ ፕሬዚዳንት ሆነው የተሾሙት የቀድሞ የውጭ ጉዳይ ሚኒስትር ታዬ አጽቀሥላሴ የመንግስትን ቀጣይ ዓመታዊ አቅጣጫ በሚያመላክተው ንግግራቸው መንግስት ዛሬም ድረስ የሰላም በሮቹን ወለል ብለው እንደተከፈቱ ናቸው ሲሉ ገልጸዋል። ፕሬዚዳንት ታዬ በዚሁ መድረክ ባደረጉት ንግግር የኃይል አማራጭን በመጠቀም ፖለቲካዊ ፍላጎቶችን ለማሟላት የሚደረጉ ማንኛቸውም እኩይ ተግባራት መንግስት በልበ ሰፊነት የሚያልፍበት እድል እጅግ የጠበበ ነው ያሉ ሲሆን ለታጠቁ ኃይሎች ከቀድሞዋ ፕሬዚዳንት በተለየ መልኩም ቆምጨጭ ያለ ማስጠንቀቂያን ሰጥቷል። መንግስት ዛሬም ድረስ የሰላም በሮቹ ወለል ብለው እንደተከፈቱ ናቸው ሲሉ የጠቆሙት የቀድሞ ዲፕሎማት የአሁኑ ፕሬዚዳንት በተናጠል ይሁን በጋራ ሰላማዊ ውይይት ለማድረግ መንግስት ሁሌም ዝግጁ ነው ብለዋል። አክለውም ነገር ግን ከዚህ ውጪ የኃይል አማራጭን በመጠቀም ፖለቲካዊ ፍላጎቶችን ለማሟላት የሚደረጉ እኩይ ተግባራትን መንግስት በልበ ሰፊነት የሚያልፍበት እድል እጅግ የጠበበ ነው ሲሉም አስጠንቅቋል። ፕሬዚዳንቱ አክለውም ከእንግዲህ በኢትዮጵያ ምድር ኃይልን በብቸኝነት የመጠቀም መብት የመንግስት ተቋማት ብቻ መሆኑን ማረጋገጥ ይገባልም ብለዋል። ከንዑስ ነጠላ ትርክት ወደ ታላቅ ብሔራዊ ትርክት መሸጋገር አለብን ያሉ ፕሬዚዳንቱ አሰባሳቢና ሀገራዊ ገዢ ትርክትን በሁሉም ኢትዮጵያውያን፣ ለሁሉም ኢትዮጵያውያን፣ ከሁሉም ኢትዮጵያውያን እንዲሆን ለማስቻል ከለውጡ ማግስት ጀምሮ በመሰራት ላይ ይገኛል ሲሉም ገልጿል። ኢኮኖሚያችን በአዲስ እጥፋት ላይ ይገኛል ያሉት ፕሬዚዳንቱ አክለውም አሁን ላይ የኢትዮጵያ ኢኮኖሚ ከነጠላ ዘርፍ ወደ ብዝሃ ዘርፍ እየተሸጋገረ ነው ሲሉም ተደምጧል። የአዲሱ ርዕሰ ብሔር ሙግት ሲቀጥልም ጥልቅ ማስተዋል፣ ማሰላሰል፣ አርቆ ማሰብና ትዕግስት የኢትዮጵያ የጽናት ዋልታዎች መሆናቸውን ገልጿል። ኢትዮጵያ ሊታረሙና ሊታረቁ በሚችሉ የፖለቲካ ልዩነቶች ሳቢያ ለድህነትና ለሌሎች ሀገራዊ ችግሮች ስትዳረግ መቆየቷንም አንስቷል። በየዘርፉ የሚስተዋሉ ችግሮች ላይ መሰረታዊ ለውጥ ለማምጣት መንግስት ዘርፈ ብዙ የእድገት አማራጮችን ነድፎ እየሰራ እንደሚገኝም ጠቁሟል። ኢትዮጵያ በበርካታ ፈተናዎች ውስጥ እያለፈች ጭምር ተከታታይ እድገት ማስመዝገብ መቻሏ ሀገሪቱ በኢኮኖሚው ዘርፍ የያዘችውን ውጥን እየሰመረ መምጣቱን የሚያሳይ እንደሆነም አስታውቋል። ኢትዮጵያ በ2016 በጀት ዓመት 8.1% ጥቅል ሀገራዊ የኢኮኖሚ እድገት ማስመዝገብ መቻሏ ፈተናዎችን የሚሻገር ስርዓትና ኢኮኖሚ እየተገነባ መሆኑን የሚያሳይ እንደሆነም ተናግሯል። ቀጠናዊ ጉዳዮችን በተመለከተም የቀድሞ ውጭ ጉዳይ ሚኒስተር የሚሉት አላቸው። የአፍሪካ ቀንድ ሰላምና ደህንነት አስተማማኝ እንዲሆን ኢትዮጵያ ትጉ ተሳትፎ እንደምታደርግ ፕሬዚዳንት ታዬ አጽቀሥላሴ ተናግሯል። ፕሬዚዳንቱ በዲፕሎማሲው ረገድ በተለይም ከጎረቤት ሀገራት ጋር ያለውን ሁለንተናዊ ግንኙነት ይበልጥ ለማጠናከር እንደሚሰራም ገልጿል። ኢትዮጵያ ከሶማሌላንድ ጋር በሰጥቶ መቀበል መርህ በደረሰችው ስምምነት አማራጭ ወደብና የባህር በር ማግኘት መቻሏንም አስታውሷል። ስምምነቱን ተከትሎ የተፈጠረውን አላስፈላጊ የዲፕሎማሲ ትኩሳት ለማርገብና ገጽታዋን ለማጠልሸት የሚካሄደውን ዘመቻ ለማክሸፍ በርካታ ስራዎች እየተሰሩ መሆናቸውንም አንስቷል። ሀገሪቱ የብሪክስ ሙሉ አባል መሆኗ የኢትዮጵያ የፖለቲካ፣ የኢኮኖሚና የማህበራዊ ትሩፋቶችን ለማሳደግና ሚዛናዊ ግንኙነትንም ይበልጥ ለማዳበር እድል እንደሚፈጥር ነው ያብራሩት። በአፍሪካ ቀንድ ሰላም እንዲሰፍን በተለይ የሱዳን ግጭት እንዲፈታም እያደረገች ያለችው ግልጽና ተከታታይነት ያለው የሰላም ዲፕሎማሲ ጥረት ተጠናክሮ ይቀጥላል ብለዋል። ከትናንቱ አነጋጋሪ ሹመት ጋር በተያያዘ በሁለቱ ምክር ቤቶች የመክፈቻ ስነ ስርዓት ላይ ተገኝተው የነበሩት ጠቅላይ ሚኒስትር አብይ አህመድ ለተሰናባቿ ፕሬዚዳንት ሳህለወርቅ ዘውዴ አጭር ነገር ተናግሯል። ሳህለወርቅ ያሳለፍነውን ቅዳሜ ይፋ ያደረጉት ሚስጥር ለብዙዎች ግምቶች የተጋለጠ እንደነበርም ይታወሳል። የሳህለወርቅ የቅርብ ሰዎች ከጠቅላይ ሚኒስትር አብይና ሌሎች ሹማምንት ጋር ከባድ የሚባል ልዩነት ውስጥ እንደነበሩም ተናግሯል። ለ6 ዓመታት ኢትዮጵያ በአስቸጋሪ ፈተና ውስጥ ስታልፍ አብረው የነበሩት ፕሬዚዳንቷ በዚህ መልኩ መሰናበታቸውም እያነጋገረ ይገኛል። የመንግስት ደጋፊዎች ሳህለወርቅን ነገር ያበላሻሉ፣ የማይሆን ንግግር በማይሆን ቦታ ላይ ያሰማሉ በማለትም እየተቿቸው ነው። ያም ሆነ ይህ ጠቅላይ ሚኒስትር አብይ ለተሰናባቿ ፕሬዚዳንት አጭር የምስጋና ቃላትን ሰንዝሯል። የለውጡ አንዱ ዓላማ ስርዓትን ማጽናት ነው ያሉት አብይ አህመድ የስራ ኃላፊዎች በህግ የተሰጣቸውን ኃላፊነት በተሰጣቸው ጊዜ ይወጣሉ፣ ሌሎች ደግሞ በተራቸው እነርሱን ተክተው ሀገራዊ ዓላማን በትውልድ ቅብብል ከግብ ያደርሳሉ በማለት ከትናንቱ ሹምሽር በኋላ ጽፈዋል። የሀገር ግንባታ የሚሳካው በዚህ መንገድ ነው የሚሉት ጠቅላይ ሚኒስትሩ ላለፉት 6 ዓመታት ኢትዮጵያን በፕሬዚዳንትነት ላገለገሉት ለክብርት ሳህለወርቅ ዘውዴ በኢትዮጵያ መንግስት ስም ምስጋናዬን አቀርባለሁ ሲሉም በሶስት መስመር ጽሁፍ ተሰናብቷቸዋል። ጠቅላይ ሚኒስትሩ በሌላ በኩል ደግሞ ዛሬ የኢፌዴሪ ፕሬዚዳንት ሆነው ኃላፊነት የተቀበሉትን አምባሳደር ታዬ አጽቀሥላሴ ሀገርና ሕዝብን በላቀ ሁኔታ የሚያገለግሉበት የኃላፊነት ዘመን እንዲሆንላቸው መልካም ምኞታቸውን ገልጿል። አነጋጋሪ የሆነው ሌላኛው ጉዳይ ግን በርካታ የመንግስት ሹማምንት ለፕሬዚዳንት ሳህለወርቅ ዘውዴ የመሰናበቻ የምስጋና ቃላት አጥተው መታየታቸው ነው። ለ75 ዓመቷ ሳህለወርቅ ከጠቅላይ ሚኒስትሩና አንድ ሚኒስትር ውጭም አመስግኖ የተሰናበታቸው አካል የለም። ባህር ዳርና ጎንደር ብዙዎችን ያስጨነቀው አፈሳ መንግስት በአፋጣኝ ያቁም እየተባለ ነው። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በአማራ ክልል የሰብአዊ መብት ድንጋጌዎችና መርሆችን ያልተከተሉ እስሮች በአፋጣኝ እንዲቆሙ ጠይቋል። ኮሚሽኑ በክልሉ ከመስከረም ወር አጋማሽ 2017 ጀምሮ ጎንደርና ባህር ዳር ከተሞችን ጨምሮ በተለያዩ የክልሉ አካባቢዎች በአዲስ መልክ የበርካታ ሰዎች እስር እየተፈጸመ ነው ብሏል። የመንግስት ሰራተኞች፣ የፖለቲካ ፓርቲ አባላትና የሚዲያና የሲቪክ ማህበረሰብ አባላትን ጨምሮ በርካታ ሰዎች ወደ ጊዜያዊ ማቆያዎች እየተወሰዱ መሆኑን፣ እስሮቹ በሕግ አግባብ በፍርድ ቤት ትዕዛዝ ያልተፈጸሙ መሆናቸውንም በመግለጫው አካቷል። በተጨማሪም በመንግስት የጸጥታ አካላት የተያዙ ተጠርጣሪዎች ይህ መግለጫ እስከወጣበት ጊዜ ድረስ ፍርድ ቤት ያልቀረቡ መሆናቸው እንዲሁም ከመካከላቸው ቋሚ የሕክምና ክትትል የሚያስፈልጋቸው ሰዎች እንደሚገኙበትም ገልጿል። ከዚህ ባለፈም በትጥቅ ግጭትና በጸጥታ መደፍረስ ወቅትም ቢሆን ሲቪል ሰዎችን ለመያዝ የሚያበቃ እና በወንጀል ለመጠርጠር የሚያበቃ በቂ ሕጋዊ ምክንያት መኖሩን፣ የተወሰኑ ልዩ ሁኔታዎች እንደተጠበቁ ሆነው በፍርድ ቤት የተሰጠ የመያዣና የብርበራ ትዕዛዝ መኖሩንም ማረጋገጥ ይገባል ያሉት። መስከረም 24 ቀን 2017 በባህር ዳር ከተማ የሚገኘው አድቬንቲስት ትምህርት ቤትን ጨምሮ በተለያዩ የከተማው አካባቢዎች ላይ ለጊዜው ማንነታቸው ባልታወቁ ሰዎች የተፈጸሙት የቦምብ ፍንዳታዎች ያደረሱትን የሰብአዊ ጉዳት ኮሚሽኑ እየተከታተለ መሆኑንም አስታውቋል። በተጨማሪም ማንኛውም አካል በሲቪል ሰዎችና በሲቪል ተቋማት ላይ ያነጣጠረ ጥቃት ከማድረስ እንዲሁም የነዋሪዎችን የዕለት ተዕለት እንቅስቃሴ ከሚያውክ ተግባር ሊቆጠብ እንደሚገባ ኮሚሽኑ ባወጣው መግለጫ ጥሪ አቅርቧል። በግጭት አውድ ከእስራት ባለፈ መጠነ ሰፊ ውድመትና የንጹሐን ግድያዎች እየተፈጸሙ መሆናቸውን ኢሰመኮን ጨምሮ በርካታ የመብት ተሟጋች ተቋማት ሪፖርት አውጥቷል። በቅርቡም አምነስቲ ኢንተርናሽናል በክልሉ መምህራንን ጨምሮ ሰዎች በጅምላ እየታሰሩ መሆኑን ገልጾ እስሩ ሊቆም ይገባል ሲልም አሳስቦ ነበር። ከዚህ ውጪ የአማራ ክልል የሰላም ካውንስል አማራ ክልል በተፈጠረው ግጭት ምክንያት ከፋኖ ጋር ግንኙነት ያላቸው ሰዎች እየታሰሩ በመሆናቸው የሰላም ሂደቱን እንደሚያስተጓጉለው ጥርጥር እንደሌለውም አስታውቆ ነበር። ካውንስሉ ሰላም ለማስፈን የሚደረገውን ጥረት መቀጠል እንዳለበት የሚያምን መሆኑን፣ ከዚህ በፊትም በፌዴራል መንግስትም ሆነ በፋኖ በኩል ያሉ ክፍተቶች ምን ምን ናቸው የሚለውን ካውንስሉ ማሳየት መቻሉንም አክለው ገልጿል። የህዝብ ግንኙነት ኃላፊው አቶ እያቸው በክልሉ ያለው ግጭት በድርድር ለመፍታት ካውንስሉ ለመንግስት ያቀረባቸውን ሀሳቦች በሙሉ ተግባራዊ እንዳልተደረገለት፣ ይሁን እንጂ በአሁኑ ወቅት ከፌዴራል መንግስቱ ጋር ለመወያየት ካውንስሉ በተደጋጋሚ ጥያቄ እያቀረበ መሆኑንም አስረድቷል። የዕለቱ መረጃችን ቀጥሏል። በመጨረሻም አንድ የውጭ ጉዳይ ነው የምናስደምጣችሁ። የእስራኤል ጦር የሂዝቦላ ከፍተኛ አዛዥ የሆኑትን ሱሄል ሁስኒን መግደሉን አስታውቋል። ጦሩ በዛሬው ዕለት ባወጣው መግለጫ የሂዝቦላ የበጀትና ሎጂስቲክስ ክፍል ኃላፊ በቤሩት በተፈጸመ የአየር ጥቃት መገደላቸውን አመልክቷል። ሂዝቦላ ሁስኒ በቤሩት ተገድሏል በሚል በእስራኤል ጦር የወጣውን መረጃም እስካሁን አላስተባበለም። የሊባኖሱ ወታደራዊና ፖለቲካዊ ቡድን ትናንት ምሽት በእስራኤል የስለላ ድርጅት ሞሳድ ዋና ቢሮ አቅራቢያ ለተፈጸመው የሮኬት ጥቃት ኃላፊነቱን መውሰዱንም ዩሮኒውስ አስነብቧል። እስራኤል ወደ ደቡባዊ ሊባኖስ የእግረኛ ጦሯን በማስገባት ከሂዝቦላ ጋር የምታደርገው ውጊያ መቀጠሉንም አሶሺየትድ ፕሬስ ዘግቧል። የሊባኖስ ጤና ሚኒስቴርም እስራኤል በደቡባዊ ሊባኖስ በፈጸመችው የአየር ድብደባ በጥቂቱ 10 የእሳት አደጋ ሰራተኞች መገደላቸውን አስታውቋል። እስራኤል በጦር ጄቶቿ በቤሩትና አካባቢው የምትፈጽመው ድብደባና በደቡባዊ ሊባኖስ እየተካሄደ ያለው ውጊያ ሊባኖስን እንደ ጋዛ እንዳያፈራርሳት ስጋትም ደቅኗል። ኢትዮጵያን ጨምሮ የተለያዩ ሀገራት ዜጎቻቸውን ከሊባኖስ እያስወጡ ሲሆን ቱርክም ዜጎቿን ከቤሩት ለማስወጣት 2000 ሰዎች የሚይዙ መርከቦችን መላኳ ተሰምቷል። ውድ አድማጭ ተመልካቾቻችን የዕለቱ መረጃ ቅኝታችን አበቃ። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።